السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እኔ እጮኛዬ ሰለምቴ ነበር። ኒካህ ያደረግነው እስልምናን ከተቀበለ በኋላ ነበር። በዚህ ሁኔታ ለ4 ዓመት ያክል ቆይተናል ሳንገናኝ፣ በአየር ላይ ኒካህ ብቻ ማለት ነው። እናም ብዙ አናወራም ነበር። ከጊዜ በኋላ ወደ ነበረበት የክርስትና እምነት ተመለሰ። ከዚያም ሌላ ክርስቲያን ሴት አገባ። ከዚያም ኒካህን አውርድልኝ ስለው አላወርድልሽም፣ ኒካሽን እንዳወርድልሽ ከፈለግሽ ብር አምጪ ብሎ ጠየቀኝ። ምን ላድርግ ትላለች። እህቴ፣ አንድ ሰው እስልምናውን ከቀየረ ወዲያው ኒካሑም ወርዷል። ወዲያው ኒካሑም ወርዷል። እሱን ፍታኝ ብለሽ መጠየቅ አይጠበቅብሽም። ግልጽ ነው አይደለ? እሱን ፍታኝ ብለሽ መጠየቅ አይጠበቅብሽም። ኒካሑ ወርዷል። ኸላስ። ብር ብሎ የጠየቀሽን የመጠየቅ መብት የለውም፣ የመስጠትም ግዴታ የለብሽም እንደ ኢስላም። ስለዚህ እንዳትሰሚው፣ 5 ሳንቲም ፍርካሽ እንዳትሰጪው። ዒዳ መጠበቅ አለብኝ የለብኝም የሚለውን በተመለከተ ዒዳ መጠበቅ የለብሽም። ይሄም በተመለከተ ለሁለት ይከፈላል፣ አብራራላችሁ። አንዲት ሴት በአየር ላይ ኒካህ እያለች ባሏ ሃይማኖቱን ከቀየረ ዒዳ መጠበቅ አይጠበቅባትም። ወዲያው ሃይማኖቱን እንደቀየረ ኒካሁም ወርዷል፣ ዒዳም የመጠበቅ ግዴታ የለባትም። ሁለተኛ፣ ዒዳ መጠበቅ ያለባት መቼ ነው? አብረው እየኖሩ ካሉ እስልምናን ከቀየረ፣ ህይወትን ጀምረዋል አብረው፣ ግልጽ ነው አይደለ? ከዚህ በኋላ እስልምናን ከቀየረ ፍቹ ማን ነው ኒካሁ ወዲያው ወርዷል። ነገር ግን ዒዳ መጠበቅ አለባት። ምን ያክል? ሶስት ሐይድ እስክታይ ድረስ፣ ሶስት ሐይድ እስክታይ ድረስ መጠበቅ አለባት። እስከዚያ ጊዜ ድረስ ሌላ ማግባት አትችልም። ግልጽ ነው አይደለ? ከዚያ በኋላ ኒካሁን አውርድልኝ ብላ መጠየቅ አይጠበቅባትም። ምክንያቱም ሃይማኖቱን በመቀየሩ ኒካሁም አብሮ ስለወረደ ማለት ነው። ልክ ሶስቱን ሐይድ ስትጨርስ ወዲያው ማግባት ትችላለች። ለእርሱ ብር መስጠትም ምናምን እንዲህ አይጠበቅባትም። ሌላው በርካታ comment ያየሁትን ልመልስላችሁ። አንዳንድ ሰዎች አሳማኝ በሆነ ምክንያት ኒካህ አውርዱልን ብለን ጠይቀናቸው እንዲሁም ደግሞ እኛን ትተው ሌላ አግብተው ህይወትን ጀምረው ኒካሁን አውርዱልን ስንላቸው ብር ካላመጣሽ አላወርድልሽም እያሉን ነው፣ ምን እናድርግ ያላችሁ ልጆች አላችሁ። እዩላችሁ። አንደኛ ብር የመጠየቅ መብት የላቸውም፣ የመስጠትም ግዴታ የለባችሁም እናንተ። ሌላው ነገር ኒካሁን አላወርድም ብሎ ግግም ካለሽና የራሱን ህይወት እየጀመረ አንቺን ኒካሁን አላወርድም እንዳወርድልሽ ከፈለግሽ ብር አምጪ እያለ ከተጫወተብሽ ቀጥታ በአካባቢሽ ወደሚገኘው ሸሪዓዊ ፍርድ ቤት ሄድ ብላችሁ ኒካሁን ማስወረድ ትችላላችሁ። ሼክ ኢብኑ ባዝ የተባሉ ታላቅ አሊም እንዲህ ብለው ፈትዋ ሰጥተዋል። አሳማኝ በሆነ ምክንያት ጠይቀሽው እምቢ ካለ ሸሪዓዊ ፍርድ ቤት ሄደሽ አስወርጂው። ኸላስ። አሰላሙ አለይኩም።